አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ። አእምሮ የጦር ሜዳክ ነው፣ battlefield ነው ይባላል። በአእምሮክ ውስጥ ምን አለ ነው የመጀመሪያውና የመጨረሻው ትልቁ ሚና የሚጫወት። አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱንም ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ነው። ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ነኝ። ስለ አእምሮ እየተማርን ነው ያለው። አእምሮክ ካልተለወጠ በምንም ታምር በእምነት ጎዳና እሄዳለሁ ብለህ እንዳታስብ። ይህ አምስተኛው ማለት የእምነት ጎዳና ስድስተኛው sense የምታደርግበት ወይም ከአምስቱ ሕዋሳት ውጭ የሆነ የህይወት መንፈስ ህግ ያለበት ነው። ይሄ የህይወት መንፈስ ህግ ያለበትን መጓዝ የምትችለው በአንተ በተሰጠ በእምነት ህይወት ነው። በዚህ በእምነት ህይወት ውስጥ የመንቀሳቀስ፣ የማደግ፣ የመቆም፣ የመትረፍ ወይም ደግሞ የመውጣት ህይወት ያለው በዚህ ውስጥ ነው ብዬ አምናለሁ። ስለዚህም በዚህ ውስጥ ከሆነ ያለው ዛሬ አንድ ድሎት ሲጠራ አእምሮህን ማስተካከል ያንተ ፋንታ ነው። አእምሮ እርሻ ነው ብያለሁ። አእምሮ ልክ ማንኛውም የምትዘራበት ነገር መብቀል ይችላል። ስንፍና ከዘራ ስንፍና፣ ክብር ከዘራ ክብር፣ ኃይል ከዘራ ኃይል፣ እንደገናም ደግሞ ሞገስ ከዘራ ሞገስን ያገኝ። ምንም አእምሮክ የተዘራበትን ነው ማትረፍ የሚችለው። ስለዚህ በአእምሮክ ላይ ያለው ጨዋታ በእጅክ ላይ ነው ያለው ማለት ነው። ደግሜ እላለሁ፣ በእጅክ ላይ ነው ያለው። በዚህ በእጅ ላይ ባለው ነገር የመጠቀምም ያለመጠቀምም ያንተ ፋንታ ነው። ስለዚህም አንተ ምን መጠቀም ትፈልጋለህ? ከእግዚአብሔር ዘንድ ምን ማግኘት ትፈልጋለህ? ከእግዚአብሔር ዘንድ ምን እንዲሆን ትፈልጋለህ? ይሄ የምትፈልገውን ነገር ከልቤ እነግርሃለሁ፣ የራስ ምርጫ ነው ብዬ ነው ማምነው። ስለዚህም ዛሬ ከትናንትና የጀመርነውን እንቀጥላለን። ምክንያቱም የተመሰቃቀለ አእምሮ ብለናል። የተመሰቃቀለ አእምሮ ውስጥ የሆነውን ነገር ደግሞ ተመልክተናል። ያ ማለት ዳይ ሳይኮ የሚለውን ወይንም ደግሞ የተከፈለ ነፍስ ብለን ነው፣ የተከፋፈለ ነፍስ በሚል ነው። ነፍስ ከተከፋፈለች ምንም ነገር ልታደርግ አትችልም። የሚመጣ ነገር ሁሉ ይደፈጥጣል። አቅምህን መጠቀም አትችልም፣ ወይም ጉልበትን መጠቀም ወይም ችሎታን መጠቀም እንዳትችል የሚያደርግ ይሄ የተከፋፈለች ነፍስ ናት። እንግዲያውስ ይህን ያህል ካልኩ ወደ ዛሬው ትምህርት እንመጣለን። የዛሬው ትምህርት ደግሞ የምንመለከተው በጥርጣሬ የተሞላ አእምሮ ወይም doubtful mind ወይንም ደግሞ የማያምን ልብ በሚለው ነው የምንመለከተው። ምክንያቱም ጻድቅ የሚኖረው በእምነት ነው ብለን ከተናገርን የማያምን ልብ በእኛ ዘንድ ካለ አይሰራም። ምንም እንኳን እስራኤላውያን እስራኤላዊ በመሆናቸው ብቻ ያምናሉ ማለት አይደለም። መጽሐፍ ቅዱስ በኢየሱስ ዘመንም እነኚህ ሰዎች እስራኤላዊ ሆነው ሳያምኑ ሳይሰራ የሆነበት ከተማ፣ መንደር፣ ቀዬ አለ። እንግዲያውስ ተመልከተው፣ ምንም ይሁን ምን መጽሐፍ ቅዱሱ ሲያወራ እውነትን ስለሆነ የሚያወራው የመጽሐፍ ቅዱሱ አካሄድ ሰው በጌታ ስላለ ያምናል የሚል ነገር የለውም። በጌታ ስላለ ያምናል። ኢየሱስ እኮ እነሱ አምነው ተከትለው 3 ዓመት ተኩል አብሯቸው በልቶ ጠጥቶ 40 ቀን አስተምሯቸው፣ ከዛ ከ40 ቀን ከሞተ በኋላ ከትንሣኤ በኋላ 40 ቀን አስተምሯቸው የጠየቃቸው ጥያቄ የሰው ልጅ በተመለሰ ጊዜ እምነትን በምድር ላይ ያገኝ ይሆንን ብሎ አይደል የጠየቀው? ምን ማለቱ እንደሆነ ይግባክ። ይሄ እኮ አስተሳሰብ ማለት እምነት ማለት በአእምሮክ ውስጥ ያለ ነገር ነው። Anytime አእምሮህን change ማድረግ ትችላለህ። ከፈለክ አሁን እኔን መስማት ትተህ ሌላ ቻናል መቀየር ትችላለህ። ወይንም ደግሞ ከፈለክ አሁን ተነስተህ ውልቅ ብለህ ወደ ስራ መሄድ ትችላለህ። ወይ ወደ ፈለክበት መለወጥ ትፈልጋለህ ትችላለህ። ለምን ሲባል አንተ ነህ ወሳኙ እንጂ ጌታ ስላዘጋጀልህ ነገር ወይም ጌታ በዚህ ሰዓት ላይ እንድታደምጥ በፈለገው ነገር ላይ አልፈልግም ማለት መብት ነው። ልክ እንደዛውም የጌታ ነገር እንደዚህ ሊርቅህ ይችላል። እንደዚህ ላልትቀበል ትችላለህ። ዳንዬ ምን ማለት ነው? እግዚአብሔር ከወደደማ በግድ ያሰማኛል። ውሸት ነው። በግድ ማንንም አያሰማም። ልትሰማ የፈለግከውን ነገር ነው ፈቅደህ የምትሰማው፣ የወደድከውን ነገር ነው ማድረግ የምትችለው። ስለዚህም አንተ እንግዲያውስ አንተ የሆንከው ከምትሰማው ነገር ተነስተህ ነው የሆንከው። ከምትሰማው ነገር ተነስተህ ከሆነ የሆነው ያ ደግሞ የምትሰማው ነገር ጥርጥርን ወይንም ደግሞ አለማመንን ወይም doubtful የሆነ ማይንድን አሰልጥነዋል ማለት ነው። እንግዲያውስ ያደግክበት ቦታ ይወስናል። የጥርጥር ቦታ ካደግክ ያ የጥርጥር ቦታ ይዛል። ማርቆስ ምዕራፍ 6ን እንመልከት። ቁጥር 6 ላይ ስለ አለማመናቸውም ተደነቀ ይላል።
በጣም ነው የሚደንቀው። እግዚአብሔር ቃል ነው የሚናገር፣ ኢየሱስ ከሆነ የተናገር። ስለ አለማመናቸው ተደነቀ። ኢየሱስን አለማመናቸው፣ የእግዚአብሔር ልጅ ሆኖ ሳለ፣ አብሯቸው ስላደገ፣ አብሯቸው ስለወጣ፣ አብሯቸው ስለገባ እነኚህ ሰዎች mind ኣቸው ፈጽሞ አያምንም። ተመልከት። ኢየሱስ ታምር ሰርቷል። አጋንንት አስወጥቷል፣ አስወጥቷል። በሽተኞች ሁሉ ፈውሷል፣ ፈውሷል። ጉንድሾችን ወይም የተለያየ ነገር ዓይን የሌለውን ቀጥሏል፣ ቀጥሏል። ምንም የሆነው መልካም ነገሮችን ሁሉ አድርጎ ሳለ የሚደንቀው ነገር ቢኖር እነኚህ ሰዎች ግን ሕይወታቸው ውስጥ አንድ ነገር ተፈጠረ። አያምኑ። ለምን? ከእነሱ ጋር ኳስ ተጫውቷላ። ከእነሱ ጋር ወይ ገበጣ በዛ ዘመን ከነበረ ወይ ገና ከነበረ ተጫውቷል። ስለዚህ እነሱ የሚያውቁት ኢየሱስን በዛ መልክ ነው። አእምሯቸው ነው የሚያውቀው። ስለዚህ ነው ክርስቶስን አለማመናቸው። ልንገራችሁ፣ ከዚህ ቀደም የገባብን ትምህርቶች፣ ከዚህ ቀደም ያወቅናቸው ነገሮች የእግዚአብሔር ቃል ቀጥሎ ሲመቶ ሲነገረን አናምንም። ለምንድን ነው ማናምነው? የፈቀድነው፣ ያስገባነው፣ የምናንቀሳቀሰው የበዛ በድሮ በነበረው ነገር ነውና። ስለዚህ አለማመናቸው ተደነቀ አለ። ስለዚህ ለካ አእምሮ ላያምን ይችላል። ድጋሚ ይላል፣ አእምሮ ካላመነ ላልፈወስ ትችላለህ ማለት ነው። በሌላ አማርኛ አእምሮክ ነው ታዲያ እንድትፈወስ በር የሚሆነው። ለካ መንፈስ ተዘጋጅቷል፣ ስጋ ግን ምንድነው? ደካማ ነው ተብሎ ተጽፏል። ስለዚህ ስጋክ ላይ አንድም ነገር እንዳይፈጠር ከሚያደርጉ ነገሮች ውስጥ ቁጥር አንድ የሆነው ነገር ምንድን ነው ብትለኝ አእምሮክ ነው ማለት ነው። አእምሮህን መለወጥ ካቃተ፣ አእምሮህን ማስተካከል ካቃተ፣ አእምሮህን ወደሚቀጥለው ምዕራፍ ካላስኬድከው ከልቤ እነግርሃለሁ፣ አእምሮ ትግል ነው የሚሆንብህ። ምን አለማመን የተባለው ነገር ከአእምሮ ጋር የተያያዘ እንደሆነ መጽሐፍ ቅዱሱ እንግዲህ ቁልጭ አድርጎ አስቀምጦታል። ምን የምትጠራጠራቸው ነገሮች አሉ፣ የማትቀበላቸው ነገሮች አሉ። እነኚህ ሁሉ ነገሮች ያሉት በአንድ መልክ ነው፣ አለማመን ያመጣል። አለማመን ደግሞ ከአእምሮ ጋር የተያያዘ ስለሆነ እንኪያስ ይህን ያህል ነገር ካልኩ በህይወት ዘመን ላይ መሻገር ትፈልጋለህ ወይ ነው ጥያቄው። አሁን ካለህበት መውጣት ትፈልጋለህ ወይ ነው። አሁን ካለህበት መነሳት ትፈልጋለህ ወይ? አሁን ካለህበት ወደሚቀጥለው ምዕራፍ መግባት ትፈልጋለህ? አሁን ካለህበት ራስን አሻሽለህ ወደሚቀጥለው ደረጃ መውጣት ምትሻ ከሆነ እኔ አቀርብልሃለሁ። እነኚህ ሰዎች እንደተጠራጠሩት እንዳትጠራጠር፣ እነኚህ ሰዎች እንደኖሩት እንዳትኖር የምትፈልግ ከሆነ ኢየሱስ ያስተማረ ይዞር ነበረ ተብሎ እንደተጻፈ ኢየሱስ የሚያስተምረውን ትምህርት በደንብ ወደ ውስጥ አስገባ። Doubtful mind ወይንም ደግሞ የጥርጥር አእምሮ የሚጠፋው ጥርጥር ከኔ ጥርጥር ከኔ እኔ አልቀበልም፣ አልወድም፣ አልፈልግም፣ አልፈቅድም ምናምን ብትል የምታመጣው ነገር ምንም የለም። 40,000 ጊዜ ብትገስጽ የሚመጣ ነገር የለም። እንዲመጣልህ የምትፈልግ ሰው ከሆንክ አጥብቀህ ትምህርቱን ስማ። የጌታን ትምህርት መስማት ስትጀምር ማመን ትጀምራለህ። ማመን ስትጀምር መለወጥ ትጀምራለህ። መለወጥን ስትጀምር ማደግ ይመጣልሃል። ሰይ አስተዋይ ሰው በደንብ ይስማኝ። መሮጫ መንገዱን ያዘጋጅ። Track ህን የማዘጋጀት ወይም ደግሞ በ track የመሮጥ፣ በመስመርህ የመሮጥ ጉዳይ በእጅህ ላይ እንጂ ያለው በሰዎች ላይ የለም። ነገር ግን እምነት ትልቁ ሚና ይጫወታል። የሚደንቀኝ ነገር በህይወት ዘመኔ ውስጥ እዚህ ምድር ላይ በጠራራ ፀሐይ እንቁላል እያዞሩ የሚሸጡ ሰዎች ይገርመኛል። ፀሐይ ሲመታው እንቁላል ምን ይላል? ይበላሻል። ነገር ግን ሰዎቹ ይሸጥልኛል ብለው ቀኑን ሙሉ ይዞራሉ። ንቁ። ወደ የትኛው ዓለም መግባት ትፈልጋላችሁ? ወደ የትኛው አካሄድ መሄድ ትፈልጋላችሁ? ወደ የትኛው ሩጫ መጓዝ ትፈልጋላችሁ? ምርጫው ያንተ ነው። በእግዚአብሔር ዘንድ ላይ ርስትን ወራሽ ነኝ ካልክ የርስቱ ተካፋይ ሁን። ርስቱን ተከተል፣ ርስቱ ላይ ቆም። እግዚአብሔር የዛ ጊዜ መልካምን ያደርጋል። Stay you're blessed። እስቲ አብረን እንጸልይ። አባት ሆይ፣ በጌታ በኢየሱስ ስም ይህ ሕዝብህ ያውቅህ ዘንድ ዓይኑ ይከፈት። እግዚአብሔርን ደግሞ የሚያውቅ ሕዝብ ይበረታል ያደርግማል ብለህ ተናግረሃልና ይበርቱ፣ ያድርጉ። በሮች ይከፈቱ። ዘመናቸው በሙሉ የተድላና የደስታ ይሁን። በከፍታ ይውጡ፣ በከፍታ ይግቡ። ኃይሉን ገለጠባቸው። በጌታ በኢየሱስ ስም አሜን።